በመንገድ ዘርፍ የክልሉ መንግስት ባለፉት 5 ዓመታት የክልሉን የመንገድ መሰረተ ልማት ችግሮችን ለመቅረፍ በፈታኝ መልክዓ ምድሮች ሳይቀር ክልሉ በራሱ አቅም መንገዶችንና ድልድዮችን በመገንባት የክልሉን የመንገድ ተደራሽነት በማሳደግ የክልሉን ማህበራዊና ኢኮኖሚያዊ እንቅስቃሴዎችን ለማፋጠን ተችሏል። በክልሉ ከሚገኙ ዞኖች አንዷ የሆነችው የኖጎብ ዞን የሐመሮ ወረዳ ክልሉን ከሚያቋርጡ ትላልቅ ወንዞች አንዱ የሆነው የዋቤ ሸበሌ ወንዝ ዋንጌ በተባለ ስፍራ ወረዳዋን አቋርጦት ያልፋል። በወንዙ ላይ ድልድይ ባለመኖሩ ምክንያት በአካባቢው የማህበራዊና ኢኮኖሚያዊ እንቅስቃሴዎች ላይ እንቅፋት ሆኖ ቆይቷል። በወንዙ ላይ ድልድይ ባለመኖሩ ምክንያት ህብረተሰቡ ከሐመሮ ወረዳ 70 ኪሎ ሜትር ወደምትገኘው ለገሂዳ ወረዳ ለመሄድ ከሐመሮ ፊቅ ከተማ፣ ከፊቅ ጅግጅጋ ከተማ፣ ከጅግጅጋ ሐዋሳ፣ ከሐዋሳ ጊንር፣ ከጊንር ለገሂዳ አድርገው የሐረሪ፣ የኦሮሚያ፣ የአፋርና የደቡብ ብሔሮች ብሔረሰቦችና ህዝቦች ክልልን በማቋረጥ 1500 ኪሎ ሜትር በላይ ዙሪያ ጥምጥም መንገድ ለመጓዝ ይገደዳሉ። በተመሳሳይ በዚሁ ዞን በፊቅና በመዩ ሙሉቅ ወረዳ መካከል በሚገኘው የኤረር ወንዝ ላይ አገናኝ ድልድይ ባለመኖሩ የፊቅ ከተማና የመዩ ሙሉቅ ወረዳ እንዲሁም የሐመሮና የቁቢ ወረዳዎች የ55 እና የ70 ኪሎ ሜትር ርቀት ቢኖራቸውም በወንዙ ላይ እርስ በርሳቸው የሚገናኙበት ድልድይ ባለመኖሩ በኦሮሚያ በሐረርና በድሬዳዋ አድርገው 600 ኪሎ ሜትር ርቀት ያለው ረጅም ጉዞ ይጓዛሉ። የክልሉ መንግስትም በህዝቡ ዕለት ተዕለት እንቅስቃሴና በአካባቢው በሚከናወኑ የማህበራዊና ኢኮኖሚያዊ ስራዎች እንቅፋት የሆነውን ቁልፍ የመሰረተ ልማት ችግር አገናኝ ድልድይ መሆኑን በመገንዘብ ክልሉ በራሱ አቅም በአጭር ጊዜ ውስጥ ችግሩን ለመቅረፍ እንቅስቃሴዎችን ማድረግ ጀመረ። የክልሉ መንግስት ችግሩን በአጭር ጊዜ ውስጥ ለመፍታት ክልሉ ካለበት ችግር አንጻር 100 ዓመት እንደቆየ የሚነገረውና የሐረር ጅጅጋ አስፓልት መንገድ ከተሰራ በኋላ በፋፈም ከተማ ያለምንም ጥቅም የተቀመጠውን የጣሊያን የብረት ድልድይን ወደ ዋንጌ በመውሰድ ጥቅም ላይ ለማዋል ሀሳብ አቀረበ። ነገር ግን የተለያዩ አካላት የማይቻልና የማይታሰብ መሆኑን ቢናገሩም የክልሉ አመራር ቆራጥና ፈጠራ በተሞላበት ሁኔታ ድልድዩ ጎማ ተገጥሞለት እንዲሄድ ተደረገ። በክልሉ የፖሊስ ኮንስትራክሽን ኢንተርፕራይዝ አማካኝነት ድልድዩ ጎማ ተገጥሞለት ከፋፈም ከተማ ወደ ድልድዩ ወደሚገነባበት ዋንጌ ወደ ተባለ ቦታ ጉዞውን ጀመረ።
ድልድዩ ጎማ ተበጅቶለት ጉዞውን ጀምሯል። ድልድዩ በጉዞ ከፊት ለፊት መንገዱን የሚመሩና የሚያመቻቹ አጃቢ መኪናዎችም የድልድዩን ጉዞ የተመቻቸ እያደረጉ ነው። ድልድዩ በጉዞ የሚያጋጥሙትን መሰበርና ሌሎች የቴክኒክ ችግሮች ከድልድዩ ጋር እየተጓዙ ያሉ ራሱን የቻለ የወርክሾፕ ቡድን ድልድዩን እየበየዱና የሚፈጠሩትን ችግሮች እየፈቱ የድልድዩን ጉዞ የተቃና እያደረጉ ነው። ቢሆንም ግን የድልድዩ ጉዞ ቀላል አልነበረም። በበርካታ ፈተናዎች የታጀበ ነበር። በተለይ ድልድዩ ዋንጌ ከመድረሱ በፊት የነበረውን ተራራ ለመውጣትና ለመውረድ እልህ አስጨራሽ ፈተና አጋጠመው። ድልድዩን የሚጎትተው መኪና ዳገቱን መውጣት አቃተው። ድልድዩ ወደ ኋላ ከተመለሰ ድልድዩን የሚጎትተው መኪና ሊገለበጥና በተመሳሳይ ድልድዩ ፍሬን ስለሌለው ቁልቁለቱን ሲወርድ ተንደርድሮ የሚጎትተው መኪና ሊገጭ ሆነ። በመጨረሻም ታዲያ የክልሉ አመራር ፈጠራና ብልሃት ድልድዩ ወደ ኋላ እንዳይመለስና ቁልቁለቱን ወርዶ በመኪናው ላይ አደጋ እንዳያደርስ ድልድዩን እንደ ፍሬን የሚቆጣጠረው ከኤክስካቬተር ጋር በገመድ በማሰር ድልድዩ ቁልቁለቱን እንዲወርድ በማድረግ በወቅቱ የነበረውን አስቸጋሪ ሁኔታ መፍትሄ እንዲያገኝ ተደረገ። ከስንት ውጣ ውረድ በኋላ ድልድዩ ዋንጌ ደረሰ። ነገር ግን ፈተናው አላለቀም። ድልድዩን ወንዙ ላይ ለማድረግ የዋቤ ሸበሌ ወንዝ ተፈጥሯዊ ፍሰቱን ትቶ ወደ ድልድዩ ወዳረፈበት አቅጣጫ መቀየስ ነበረበት። ወንዙን የማስቀየስ ስራን ለመስራት ያሉት አማራጮች የወንዙ ውሃ እስኪቀንስ 8 ወር መጠበቅ፣ አለበለዚያ የወንዙ የማስቀየስ ስራን የሚሰራው ዶዘር በአፈር እንዳይሰምጥ በአካባቢው ዋና አዋቂዎች አማካኝነት በወንዙ ውስጥ ለዶዘሩ ድንጋያማ ስፍራና የዶዘሩ ሞተር ውሃ ሊያጠፋው የማይችልበት ዝቅተኛ የውሃ መጠን ያለው ቦታ መፈለግ። ከስንት አድካሚ ፍለጋ በኋላ የሚፈልገው ስፍራ ተገኝቶ የውሃ ቅየሳ ስራው በተሳካ ሁኔታ በማካሄድ ድልድዩን በሚፈለገው ቦታ ለማሳረፍ ተቻለ።
ምንም እንኳ አካባቢው ፈታኝ መልክዓ ምድሮች ያለው ቢሆንም የድልድዩ ግንባታ በርካታ ፈተናዎችን በማለፍ ለግንባታው አስፈላጊ መሳሪያዎች ተሟልተውለት በክልሉ አቅም ሊሰራ በማይታሰብ ሁኔታ በ9 ወራት ውስጥ ተገንብቶ በኢትዮጵያ ሶማሌ ክልል ርዕሰ መስተዳድር አቶ አብዲ መሐሙድ ኡመርና በግብርና ሚኒስቴር ሚኒስትር ዴኤታው አቶ ርስቱ ይርዳው ተመርቆ ለአገልግሎት በቅቷል።
በሶስተኛ ደረጃ ኩራታችን የሆነው የክልላችን ልዩ ፖሊስ የኮንስትራክሽን ዘርፍ ይህንን ስራ ክቡር ፕሬዝደንቱን የሰጡትን ሀሳብ ተቀብሎ ሀሳቡን ወደ ተግባር ለውጦ የክልሉ የልማት ችግር፣ የዘመናት የህዝቡ የልማት ችግር ለመፍታት የሚያስችል እንዲህ አይነት ስራ በመስራቱ ታላቅ አክብሮትና ምስጋና ይቸረዋል። ምስጋና ለማቅረብ እፈልጋለሁ። ይሄ ድልድይ ያው እንደምታውቁት በዋቤ ሸበሌ ወንዝ ላይ የተተከለ ድልድይ ነው። ዋቤ ሸበሌ በሀገራችን ካሉ ትላልቅ ወንዞች አንዱ ነው። ብዙ ጊዜ በክልል ደረጃ ይሄን ክልል ከኦሮሚያ ክልል ጋር አጎራባች ነው። ስለዚህ የተወሰኑ ወደዛ ከዋቤ ሸበሌ ባሻገር ያሉ ወረዳዎችን ለማግኘት ረጅም ጉዞ መጓዝ የግድ ይለው ነበረ። እንደተባለው እስከ 1500 ኪሎ ሜትር አንድ ዙር የሚያስኬድበት ሁኔታ ነው የነበረው። እንደዚሁ መንግስታዊ አገልግሎት ሲፈልግ ህዝቡም እንደዚሁ ዞሮ ረጅም ኪሎ ሜትሮች ተጉዞ 2፣ 3፣ 4 ቀን አድሮ የትራንስፖርት ወጪ አውጥቶ መንግስታዊ አገልግሎት የሚያገኝበት፣ የመንግስት አካሉም ቢሆን በጣም ረጅም ኪሎ ሜትሮች ተጉዞ ብዙ ቀናቶች አባክኖ ብዙ ሀብት አባክኖ የሚመጣበት፣ ምናልባትም ደግሞ ሲሰለቸው ህብረተሰቡን ሳያገኝ ለዘመናት ተራርቆ የኖረበት ሁኔታ ነው የነበረው። ይሄ ችግር ለመፍታት የክልሉ መንግስት ተደጋጋሚ ጥረቶች አድርጓል። ለምሳሌ ሁለት ጊዜ ጥናት ዲዛይን አካሂደናል። በክልሉ ጥናትና ዲዛይን ድርጅት የድልድይ ግንባታ ዲዛይኖች ተደርገዋል። የቀረቡ ዲዛይኖች 80 እና 90 ሜትር ስፋት ያላቸው ናቸው። 80 እና 90 ሜትር ስፋት ያለው ድልድይ መስራት አንችልም። ስለዚህ በቃ ይሄ ነገር ከአቅማችን በላይ ነው ብለን እጃችን አጣጥፈን እና ለፌዴራል መንግስትም ጥያቄው ቀርቦ ፌዴራል መንግስትም በዚህ ረገድ በዚህ ቦታ ላይ ገብቶ ይህንን ድልድይ ለመስራት የሚያስችል አቅም ከማግኘት አንጻር አስቸጋሪ ሆኖ የቆየበት ጊዜ ሁኔታ ነው የነበረው። ስለዚህ ምንድን ነው የሚሻለው፣ እድሜ ልኩ ይሄ ህዝብ ተራርቆ ሊቀር ነው ወይ የሚል ትልቅ ጭንቀት እና የስራ ተነሳሽነት በመውሰድ የክልሉ ፕሬዝደንት ቅድም እንዳልኩት አማራጭ ሀሳብ ብለው ይሄን ሀሳብ አቅርበው እዚህ ቦታ አማራጭ ለጊዜው ይሄ ድልድይ ጊዜያዊ ድልድይ ነው፣ ወንዙን divert እናደርጋለን፣ አማራጭ ድልድይ እንሰራለን ብለው ጥያቄውን ሀሳቡን ሲያቀርቡ እኛ በእውነት እኔም በሰማሁ ጊዜ ይሄ በምንም ተአምር ሊታሰብ እንኳን ሊደረግ ሊታሰብ የማይችል ነው ብለን ስናስበው የነበረ ነው። በተግባር ግን እንደሚቻል አሳይተውናል። በጣም እንኮራለን። በጣም ተደስተናል።
የክልሉ አመራርና ህዝብ ለመጀመሪያ ጊዜ ድልድዩን በማቋረጥ በሰዓታት ጉዞ ለገሂዳ በመግባት ከህዝቡ ጋር ተገናኙ። የክልሉ መንግስት ድልድይ ባለመኖሩ ምክንያት የሁለት ዓለም ሰዎች ያደረጋቸውን ችግር በመፍታት የዘመናት ችግራቸውን እንደቀረፈላቸው የአካባቢው ነዋሪዎች እንዲህ ሲሉ ገለጹ።
Waxaan u arkaa waa mid taariikhi ah, waa mid aan aad iyo aad ugu faraxsannahay.
ዛሬ ታሪካዊ ቀን ነው።
Iyadoo maxaan ku rahdaa muddo fara badan deegaankeenna hadda maaragtay dadka ku nool qaybo ay u oodnaayeen gobol dhankan Baali dhanna ay ahaayeen waddan adugu wareegiisu aad u dheer yahay, maantana si degdega looga faa'iidaysanayo.
እጅግ በጣም ደስ ብሎናል። ይህ ዞን ለዘመናት ለሁለት ተከፍሎ የኖረ ነበር። አሁን ግን መንግስት ለዚህ ጉዳይ ትኩረት ሰጥቶ ይህንን ድልድይ በመገንባቱ ደስታችን ወደር የለውም። በዚህ አጋጣሚ ለክልላችን መንግስት ምስጋና ለማቅረብ እንፈልጋለን።
Waxaan aad ugu faraxsannahay hirgelinta fiican ee maaragtay xukuumadeennu ay ku dhaqaaqday.
ምክንያቱም ይህንን የመሰለ ድልድይ ሰርቶ አስረክቦናልና።
Xukuumadda dowladda deegaanka, xukuumadeennu dadaalka ay samaynayso ayaan aad ugu faraxsannahay, waana maalin taariikhi ah oon aad iyo aad aanu hadda u faraxsanahay.
Faarax Rawax baa la yidhaha, Faarax Xaaji Faarax baa la yidhaha. Xajka u dambeeya eega soo xajiyey, xajka u dambeeya.
ሀጂ ፋራ እባላለሁ። 85 ዓመቴ ነው።
Bundada Ilaahay igu simay, 85 jir baan ahay, Baali baan ku dhashay anugu.
እድሜን ሙሉ አግኝቼ የማላውቀውን ደስታ ነው ዛሬ ያገኘሁት። ዛሬ እንደገና የተወለድኩ ያህል ነው የተሰማኝ።
Alxamdulilah, waa idin sugaynay, waa idin sugaynay, waa idin sugaynay.
የተወለድኩት በዛኛው በኩል ነው፣ ባሌ።
Faarax Rawax, Faarax Xaaji Faarax baa la yidhaha.
ይህን ድልድይ ተሰርቶ ችግራችን ይቀርፍልናል ብለን ለዘመናት ስንጠብቅ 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 ነበር።
Xajka u dambeeya eega soo xajiyey, xajka u dambeeya. Alxamdulillahi rabbil caalamiin, alxamdulilah, bundada Ilaahay igu simay, 85 jir baan ahay,
ዛሬ ግን እድሜ ለመንግስት ሆኖ አግኝተነዋል። እናመሰግናለን።
Sugaynay, waa idin sugaynay.
Sida webi ganaaniyo markuu saaray waangay biriij sahala loo maro xisbigeennan samawaadee. Dadka wuxuu ka saaciiday safarkii ku dheeraa, isa socodka jidadkuna waa 90%, korna waanu soconnaa. Sida webi ganaaniyo markuu saaray waangay biriij sahala loo maro xisbigeennan samawaadee. Dadka wuxuu ka saaciiday safarkii ku dheeraa, isa socodka jidadkuna waa 90%, korna waanu soconnaa.